ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ለየት ያለ የቡላ ገንፎ ከበቆሎ ዱቄት ጋር እንዲሁም ደግሞ በስጋ ስጎ አድርገን በሚጣፍጥ መልኩ ዛሬ እንሰራለን። እንግዲህ የተለያዩ ስራዎች በቻናሌ ውስጥ የራሴ ብቻ የሆኑ ስራዎች አሉኝ። ያው ሙያችንን ማሳደግ አለብንና በተለያየ ነገር የተለያዩ ነገሮች እየሰራሁኝ ብዙ የምግብ አይነቶች በእኔ ቻናል ብቻ የሚገኙ አሉ። ከነሱ ውስጥ አንዱ የዛሬው ስራዬ ነው። ትወዱታላችሁ። በጣም ነው የሚጣፍጠው። አሁን ወደ ስራው ስንገባ እዚህ ጋር ቀይ ስጋ አለኝ። ከስሩ ያለውን እንደዚህ የማያስፈልገንን እናነሳለታለን። ያው ቀይ ስጋ ቢሆን ለስጎ ስለሆነ ጥሩ ነው። ትንሽ ደቀቅ አድርጌ ነው ስጋውን እየከተፍኩት ያለሁት። በጣምም የደቀቀ ሳይሆን ያው የተወሰነ ትንሽ ለአይን ትንሽ ጠፋ ያለ ማለት ነው። በጣም ትወዱታላችሁ። ብዙ ብዙ ስራዎች አሉ እኔ ቻናል ውስጥ የራሴን እንትን እየጨመርኩ የምሰራቸውና ግን ሲበሉም ደግሞ በጣም የሚጣፍጡ ብዙ ምግቦች አሉ። ነጩን part እንደዚህ በደንብ አድርገን እናነሳለታለን። እና ደግሞ ላላ ያለ ስጋ ስለሆነ ስንሰራው ጥሩ ነው የሚሆንልን። ይኸው እንደዚህ አድርጌ ሁሉንም ከትፌ ጨርሼዋለሁ። አሁን እዚህ ጋር መጥበሻዬን ጥጄ እሱ ላይ ሁለት ተለቅ ተለቅ ያለ ራስ ቀይ ሽንኩርት እንዲደቀቅ አድርጌ ከትፌ አምጥቼ እሱን እናቁላላለን። በመጀመሪያ ትንሽ ውሃው እንዲጠፋለት እንደዚህ ካቁላላነው በኋላ የተወሰነ ዘይት ጨምረን ደግሞ ሽንኩርቱን እናበስለዋለን። በቅርብ ጊዜም ቡላ የሰራሁት ራሱ ከተልባ ጋር የሰራሁት በጣም ቆንጆ ነው። ያው የተወሰነ እየሞከራችሁ እየነገራችሁኝ ነው እየመጣችሁ ብዙ ስራሽን እየሞከር ነው ወደነዋል ብላችሁኛል። እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። አሁን ስጋውን ጨምረን ከሽንኩርትና ከዘይቱ ጋር እንደዚህ አድርገን እናበስለዋለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል እንግዲህ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ሁላችሁም ስትጀምሩ like ብታደርጉልኝ ስራ የሰዎች ዘንድ ይደርስልኛል። እግዚአብሔር ይስጥልኝ። በጣም ነው ማመሰግነው። ሁል ጊዜ እየደገፋችሁ አይዞሽ በርቺ እያላችሁ እዚህ ስላደረሳችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። የተወሰነ በርበሬ እንጨምርበታለን ቁሌቱ ላይ። እንደዚህ ያህል ካበሰልነው በኋላ ቲማቲም በደንብ አድርጌ አድቅቄ መትቼ አምጥቼ አንድ ተለቅ ያለ ቲማቲም ጨመርኩበት። ከዛ ነጭ ሽንኩርት ጨመርኩበት። ያው ስክን ያለ ቆንጆ ስጎ ነው የምንሰራለት። ከዛ የተወሰነ ጨው ጨምሬበታለሁ። እንዲሁም ደግሞ ኮረሪማ ትንሽ ጨመርኩበት። ቡላ ስለሆነ ያው እንደ ቅቤ ቃና ቆንጆ እንዲሆንልን ስጓችን ለቡላ ማባያ ስለሆነ ነው እንግዲህ ኮረሪማ የጨመርኩት። ይኸው እንደዚህ ያክሰልቻለሁ። የተወሰነ ቅቤ አሁን እዚህ ጋር ጨምሬበታለሁ ለስጎ።
ይኸው እንደዚህ አድርጌ ጨርሼዋለሁ። ይሄንን አስቀምጠን ደግሞ የሚቀጥለውን ቡላችን እናዘጋጃለን። እዚህ ጋር እርጥቡ ቆጮ ቡላ እዚህ ጋር አለኝ የተወሰነ፣ እንዲሁም ደግሞ የበቆሎ ዱቄቱ ደግሞ ይሄኛው ነው ያመጣሁት። አሁን ቡላው ላይ የተወሰነ ውሃ ጨመርኩበትና በማጥለያ እናጥለዋለን። ያ ሁሉንም ስራ እናንተ ፊት ልስራው ብዬ ነው እንጂ አጥልዬ መምጣት እችል ነበረ። ያው እርጥቡ እንደሆነም ለማሳየት ብዬ ነው ቡላውን ማለት ነው። የተወሰነ ቆሻሻ ካለው እንደዚህ እያደረግን እናወጣለታለን። ብዙ ጊዜ ዱቄቱ ነው ያለኝ ትሉኛላችሁ። እኔ ግን ከዱቄቱ እንደዚህ እርጥቡን ብትገዙና ብትጠቀሙ ደስ ይለኛል። ይኸው እሱን አስቀምጠን ደግሞ እዚህ ጋር የበቆሎ ዱቄቱን እዚህ ጋር እናደርጋለን። 2 የሾርባ ማንኪያ ካደረጋችሁበት ይበቃችኋል። ይኸው እንደዚህ አድርጌ በጥብጬዋለሁ። እነሱን አስቀምጠን እዚህ ጋር ግማሽ ወተት በዚች በማገናፊያ አድርጌ ያለው ከዛ ውስጥ ያለውን እንግዲህ እንዳይቀር ብዬ ያው የተወሰነ ውሃ ጨምሬ እዚህ ጋር አድርጌ እናፈላዋለን። ከዛ ትንሽ ጨው ጨመርኩበት። ከዛ ከድኜው እዚህ ጋር ፈላልኝ። ሲፈላ በመጀመሪያ ቡላውን ጨመርኩኝ። ከዛ ደግሞ እንደዛው ደግሞ ወዲያው የበቆሎ ዱቄቱን ጨመርኩኝ። ይኸው እንደዚህ በደንብ አድርጎ እንደዚህ ቆንጆ እየሆነልኝ ነው። ያው በወተትም ስለሆነ ያው ቡላውም ነጩ ስለሆነ እንዲሁም ደግሞ በቆሎ እንደዚህ ነጭ ነው የሚያደርገውና ከለሩን ያሳምረዋል። ከዛ ትንሽ ውሃ አድርገን ከድነን ደግሞ እናበስለዋለን። የበቆሎ ዱቄት ስላለ እየከደንን ትንሽ ብናበስለው ጥሩ ነው። ያው ብዙ ጊዜ ነግራችኋለሁ፣ ይሄ ብረት ድስት በጣም ጥሩ አይደለም እያልኳችሁ ከስሩ ይይዛል ይሄኛው ብረት ድስትና ብዙ ጥሩ አይደለም። አንዳንድ ያው ብረት ድስቱን በፊት ላይ ስለምትጠይቁኝ ለዛም ነው። እኔም ደግሞ ትንሽ ያዝ ስላለብኝ ከስሩ እሱ ልንገራችሁ ብዬ ነው። ይኸው እንደዚህ ቆንጆ ሆኖልኛል። አሁን እዚህ ጋር ላወጣው ነው። ከእናንተ እንግዲህ ከቪዲዮ ውጪ በደንብ አድርጌ አብስየዋለሁ። በማውጫዬ ላይ ቅቤ ከስር አድርጌ ከዛ እንደዚህ ቡላውን አድርጌ ከዛ ቁሌቱን አድርገን ከላይ እንደዚህ አሳምረን እናቀርበዋለን ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት። በእውነት ቆንጆ ነው። እንግዲህ ይህ አሰራር የራሴ ስራ ነውና ትወዱታላችሁ ብዬ አስባለሁ። እንዲሁም ቻናሌ ውስጥ የተለያዩ ነገሮች እየገባችሁ ብትመለከቱ በእኔ ቻናል ብቻ የሚገኝ ብዙ ምግቦች አሉና ያ የራሴ አሰራር ነውና ስለምትከታተሉኝ አመሰግናለሁ። ይኸውላችሁ እንደዚህ አድርጌ እንግዲህ አቅርቤዋለሁ። ከላይ ትንሽ ቅቤ ያደረግኩበት፣ ያው ቅቤ የሚፈልግ ሰው ከላይ ያው ቡላ ስለሆነ የተወሰነ አደረግኩበት ጣዕም እንዲሰጠው ብዬ ነው። በጣም ነው የሚጣፍጠው። ይኸው ቀምሼ እኔ ማሳያችኋለሁ። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ስራዬ ሰዎች ዘንድ ይደርስልኛል። እጅግ አድርጌ ከልብ የሆነ ምስጋና ነው የማመሰግነው ሁሌ ከጎኔ ስለሆናችሁ።
በሚቀጥለው ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።